በሂጅራ ዘመን አቆጣጠር ዘጠነኛ ላይ የሚገኘው የረመዳን ወር በእስልምና እምነት አስተምህሮ መሰረት ከወራት ሁሉ ልዩ ስፍራ የሚሰጠው ነው። የረመዳን ወር ብዙዎች ከፈጣሪ ብሎም ከፍጡራን ጋር ያላቸውን ግንኙነት ለማስተካከል የሚጥሩበት ወቅት ሲሆን ማንነታቸውን በአዲስ መልኩ ለመቅረጽ ጥሩ አጋጣሚ እንደሆነም ይታመናል። የ1446ኛው ዓመተ ሂጅራ ታላቁ የረመዳን ወርን ለመቀበል የቀረው የሰዓታት ዕድሜ ብቻ እንደመሆኑ መጠን ከወሩ የሚገኘውን ትሩፋት ለመቋደስ ከወዲሁ የስነ ልቦናም ሆነ መንፈሳዊ ዝግጅት ማድረግ አስፈላጊ እንደሆነ ይገለጻል። ወሩ ከሌሎች ወራት በተለየ መልኩ የፈጣሪ ማርታ የሚገኝበት እንደሆነ የሚያስተምሩት የእምነቱ መምህራን የፈጣሪን እዝነት ለማግኘት ማንኛውም አማኝ ጾሙን ካልባሌ ተግባር ተቆጥቦ መጾም እንዳለበት ይናገራሉ።
የሰው ልጆች ኃጢአተኛ ብቻ ኃጢአተኛዎች ናቸው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ለኡመታቸው ሲጨነቁ መሀበስን በሳምንት አንዴ ጁማ የማሀበሻ ቀን አድርጌልሃለሁ። ይሄም እድል ነው፣ ለሙስሊሞች የተሰጠ እድል ነው። ጁማ እስከ ጁማ ያለውን ወንጀል ታጥቦ ምን ብሎ ተዘጋጅቶ ሲቀርብ የዓመቱን የሳምንቱን ወንጀል ይቀንስለታል ይላል። ሁለተኛ ደግሞ ረመዳን ለሙስሊሞች ለጀነት ለመግባት ሰበብ ነው፣ ለተውባ ሰበብ ነው። ጥጋብ ነው ሰውን የሚያሸፍተው፣ ረሃቡንም እንዲያዩ ጾሙ የመጣው የሚርባቸውን ሰዎች ሊያውቅበትም ጭምር ነው።
አንድ ሰው ውሸት መናገር፣ አሉባሌ ነገሮችን ማውራት፣ እነዚህ ነገሮች ያልተወ ሰው ውሃ እህሉም ቢተው ለአላህ ምንም አይደለም። ረመዳንም ባይሆን ጾመኛ የሆነ ሰው ፈላ የርፍስ ወላ የስኸብ፣ ውሸት መናገር የለበትም፣ መጮህ የለበትም። ድምፅን ከፍ አድርጎ እንኳን፣ ምክንያቱ ዒባዳ ነው። ሰው እየሰገደ ከአላህ ይወያያል አይደለም? ልክ ረመዳን የጾመ ሰው ከአላህ ነው የሚወያየው። ወላ የስኸብ፣ በጣም እቺ ወሳኝ ንግግር ነች። አትጩሁ እንኳን በስራ ቦታ ይሆን በሆነ ቦታ ቢሆን እንኳን አትጩሁ።
በረመዳን ወቅት የፈጣሪን ማህርታና እዝነት ይገኝ ዘንድ ምእመኑ በተቻለው መጠን እርስ በራሱ መተዛዘን፣ መተባበር ብሎም መረዳዳት ከመቼውም ጊዜ በላይ እንደሚያስፈልግ የእምነቱ አስተምህሮ ያዛል። ሁሉም አማኝ የተቸገሩትን ማሰብ ተገቢ እንደሆነም የእምነቱ መምህራን ይናገራሉ። በየትኛውም የዓለም ዳርቻ ለሚገኝ የሰው ዘር በሙሉ መልካም ስነ ምግባርን ማሳየት ይገባል ያሉ ሲሆን ፍትሐዊና ቀና እሳቤ ማንጸባረቅ ተገቢ ስለመሆኑም ነው የተገለጸው።
እሱ ስሁርና ማፍጠር እንደ ልቡ ሲበላ ጾመኞቹ ሲሪባቸው እኔ ጾመኛ ነኝ ብሎ እነሱን ዝም ብሎ ካለም የሱ ጾም ጾም ሊሆን አይችልም። ዘንድሮ በተለይም የኑሮ ውድነት የተባባሰባቸው በተለይ በተለይ ትልልቅ ሆኖ ባለ ሀብት ሆኖ ንብረታቸው በአንዴ የወደመባቸው በጣም የተዘዋቀሉ ሰዎቹ ይታያሉ። በተለያየ ነገር ንብረታቸው የወደመባቸው አሉ። እነዚህን ሰዎች እኛም ነገ ይገጥመናል ብለን ካልተንከባከብን የአላህን እዝነት አናገኝም። ስለዚህ ይህንን ለማግኘት ደግሞ በሙሉ ልብ ያለንን አካፍለን በልተን ይህን ረመዳን መቀበል አለብን ነው።
ሰው እንደ ሰው ምንም አይነት እምነትና አመለካከት ይኖረው ፍትሃዊ መሆን፣ ይቅርባይነት፣ ሌሎች አለይታ መሆን፣ አብሮ መብላት፣ አብሮ መጠጣት፣ ለተራቡና ለታረዙ ሰዎች ማልበስ፣ ወገንተኛ መሆን፣ እነዚህ ነገሮች ጥሩ እሴቶች ናቸው።
የእምነቱ መምህራን ማንኛውንም የአምልኮ ተግባራትን ለመከወን ሰላም መሰረታዊ ጉዳይ እንደሆነ በመግለጽ ሁሉም ሰው ሰላምን ከራሱ ሊጀምር ይገባዋል ባይ ናቸው። ይህ የጾም ወቅት ለዓለም ሰላም በመጸለይ ብሎም መልካም ተግባራትን በመከወን ማለፍ እንደሚገባው መልእክታቸውን አስተላልፈዋል።
ሰላም የምንለው በፊደሉ አይደለም። እኛ ራሳችን በአንደኛ እኔ ሰላም ነኝ ወይ ብሎ ራሱን ማየት ነው። ሁለተኛ ቤተሰቡን ነው። ሶስተኛ ጎረቤቱን ነው። እንደዛ እያለ እንኳን በአገር ደረጃ ይቅርና በቤትም በአንድ ቤት ሰላም ከሌለ ኑሮ አይጣፍጥም። ልጅና አባት ሰላም ካልሆኑ፣ ባልና ሚስት ሰላም ካልሆኑ እኮ ኑሮ አይጣፍጥም፣ ኢባዳም አይጣፍጥም። አገር ደረጃ ስትሄድ ደግሞ ለመጾምም አችልም፣ ሰደቃ ለመስጣትም አችልም። ሰላም ነው ለሁሉም መርከዙ ሰላም ነው። በኢባዳችንም በውስጣችንም ለሰላሙ ያለምንም ቅድመ ሁኔታ ለሰላም በር ከፍቶ መዘጋጀት የሙስሊም ግዴታው ነው፣ መደራደሪያው አይደለም።
በተለይ ረመዳን ደግሞ ሲሆን ለብቻችን ብቻ ማመቻቸትና ማሟላት ሳይሆን ከግራ ቀኞች ያሉ በተለይ በስጋ ዝምድና ከኛ ጋር የተቆራኙትን እንደ ራሳችን በማሰብ ለሁሉም መልካም ውለታዎችን ውለን በእኔ ጥሩ ዒባዳ፣ በእኔ ጥሩ ቁርአን መቅራት፣ በእኔ ጥሩ ዱዓ ማድረግ ሀገራችን ትቀየራለች፣ ማህበረሰብ ይቀየራል የሚለውን ረዘምና ሰፋ ያለ እቅዶችን አውጥተን ልዩ ረመዳንን እንድንጾም መልእክቴን አስተላልፋለሁኝ።